ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ አጠር ባለ ቪዲዮ መጥቻለሁ። እንደምታዩት እንደዚህ በጣም ቆንጆ በፍጥነት የምንሰራው የክክ ቀይ ወጥ ነው የሰራነው። ክክን ብዙን ጊዜ ባልጫ ነው የምንሰራው። ዛሬ ደግሞ በቀይ አድርገን ነው የምንሰራው። እንደምታዩት ቀይ ወጥ ስንሰራ ክኩን መጀመሪያ በደንብ እጥብ አድርጌ ደግሜ ደጋግሜ በደንብ ተለቅሞ ታጥቦ ቀቅዬ አብስየዋለሁኝ። ክኩ እስከሚበስል ድረስ ሽንኩርቴን ደግሞ በርከት ያለ ቀይ ሽንኩርትን የተጠቀምኩት እሱን በደንብ አበስለዋለሁኝ። ዘይት ጨምሬያለሁኝ። ሽንኩርቱ እንዳይፈጥብን በደንብ አድርገን እናቁላላና እናበስለዋለን ሽንኩርቱን ማለት ነው። እንደዚህ ቡኒ መልክ እስከሚመጣልን ድረስ ቆንጆ አድርጌ ሽንኩርቱን አብስየዋለሁ። ሽንኩርቱ ከበሰለልን በኋላ በርበሬ እንጨምራለን። በርበሬው እንደ በርበሬያችን መጠን ነው። ያው መልኩ ድምቅ የሚል ከሆነ ትንሽ ጨምረን የሚያሰማለ የማያሰማለ እንደ በርበሬያችን። እኔ መለስ ባለች ጭልፋ አንድ ጨምሬያለሁ፣ ይበቃኛል። ደማቅ color ስላለው ብዙ አያስፈልግም ማለት ነው። ግን ያው ክክ ወጥ ብዙ በርበሬ ይፈልጋል ማለት ነው። መልኩ ቆንጆ እንዲሆንልን በደንብ ነው የምንጨምርበት። ነጭ ሽንኩርት ጨምሬያለሁ። ያው ነጭ ሽንኩርት ግድ ነው። በደንብ ወጡን ጣዕሙን ቆንጆ የሚያደርግልን ነጭ ሽንኩርት አንዱ ነው ማለት ነው። ከቅመም በላይም ነጭ ሽንኩርት በጣም አስፈላጊ ነው። ከዛ ትንሽ የሞቀ ውሃ አለኝ። የሞቀ ውሃ ጠብ እያደረግኩኝ አቁላለዋለሁኝ። ነጭ ሽንኩርት አንድ ሾርባ ማንኪያ ተጠቅሜያለሁ። በርበሬውም ያው ቆንጆ ነው መልኩ አንድ መለስ ያለች ጭልፋ በርበሬ ተጠቅሜያለሁኝ። በደንብ አርጌ ካቁላላሁት በኋላ ውሃ ጠብ እያደረግኩኝ ቆንጆ ጣዕም እንዲኖረው ወጡ ውሃ የፈላ ውሃ እየተጠቀምን ሞቅ ያለ ውሃ እየጨመርን ጠብ እያደረግን ለትንሽ ሰዓት እናቁላላለን። ውሃን እንደምታዩት እየጨመርኩኝ አቁላለዋለሁኝ። ክኩ ስለበሰለልኝ አሁን ክኬን ደግሞ ጨምሬ አብሬ ለትንሽ ጊዜ አብሬ አሸዋለሁ ማለት ነው። አብሮ ከቁሌቱ ጋር ክኩ አብሮ ተስማምቶ እንዲዋሃድ ቆንጆ ጣዕም እንዲኖረው በጣም ቀላል ነው። በትንሽ ደቂቃ ውስጥ ነው የምንሰራው። ክካችን እስከሚበስል ሽንኩርታችንን እናቁላላለን። ምስር ለማይበሉ ሰዎች ጥሩ አማራጭ ይሆንልናል። በተለያየ ምክንያት ምስር የማይበሉ ሰዎች ጨጓራቸውን የሚያማቸው፣ እንዲሁም በሌላ ምክንያት ለማይበሉ ሰዎች የክክ ቀይ ወጥ ቆንጆ ነው። ጣዕሙን በጣም ነው የሚጣፍጠው። በዚህ መልኩ እንደዚህ እየከደንኩኝ እፍን እያረኩኝ ለትንሽ ጊዜ አብሬ አሸዋለሁ ከቁሌቱ ጋር የበሰለውን ክክ። ውሃ ካስፈለገ ብዙ የሚወፍርብን ከሆነ ውሃ እንጨምራለን። ቅመም የምጠቀመው እኔ መከለሻ ነው። ብዙ አይነት 7 አይነት ስላለው እሱ በቂ ነው። የእናንተ ያላችሁን አይነት ቅመም ከላይ ስናወጣ እንነሰንሰዋለን ማለት ነው። አሁን ውሃ ከዚህ በላይ አልጨምርም። ትንሽ ከተንተከተከልኝ በኋላ አስተካክዬ ጨዌን ቅመሜን ጨምሬ አወጣዋለሁኝ። ጨው ጨምሬያለሁ። ጨውን ሰሰት አድርጌዋለሁኝ አውቄ ነው። ብዙ ጨው እንዲበዛብኝ አልፈልግም። ለጣዕም ብቻ ትንሽ ነው የምጨምረው። ቅመምም እንደዛው እንዳልኳችሁ መከለሻ ነው ይሄ። መከለሻ ካለን በቂ ነው። ሌላ አይነት ቅመም ባንጨምርም ምንም ችግር የለውም። ራሱ ቅመሙ በቂ ነው።
በዚህ መልኩ እንደዚህ አውጥቼ ያለሁኝ ቆንጆ ሆኖ ተሰርቷል። ይበቃዋል። ዘይቱም ቆንጆ ነው፣ ብዙ አልበዛበትም። እንደዚህ እንደምታዩት እሳቱን ዝቅ አድርጌው ሳንሰረስረው ነበረ። ቆንጆ ነው የሚሆንልን። እንደዚህ ሰርቼ ጨርሻለሁ ቤተሰቦቼ። በአጭር ደቂቃ ውስጥ የምንሰራው የክክ ቀይ ወጥ ነው የዛሬ። እንዲህ መልኩ ያማረ ከሌሎች የጾም ወጦች ጋር አትክልቶች ጋር አቅርበን መመገብ እንችላለን። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ቆዩኝ።